ተቀየረ። በአዲሱ ውሳኔ መሰረት ከ99 ወደ 165 ያደገው የክልሉ ምክር ቤት መቀመጫ እንደ አዲስ ለተዋቀሩት የምርጫ ክልሎች መደልደሉ ቀርቶ ለነባሮቹ ምርጫ ክልሎች እንዲከፋፈል ተደርጓል። ይህ አዋጅ ከዚህ ቀደም ከ4 እስከ 6 የነበረውን ከአንድ ምርጫ ክልል የሚመረጡ ተወካዮች ብዛት ከ5 እስከ 11 አድርሷል። በተጨማሪም አዋጁ በአሶሳ ዞን የነበሩ ሶስት ነባር የምርጫ ክልሎችን እንደ አዲስ በማዋቀር ወደ አምስት ቀይሯቸዋል። አዲስ የተቋቋሙት የምርጫ ክልሎች አብራሞ፣ ኡራ፣ ኡንዱሉ፣ አሶሳ ከተማ ወረዳ 1 እና አሶሳ ከተማ ወረዳ 2 ናቸው። በህገ መንግስት ማሻሻያውና በአዋጁ ላይ የጸደቁ እነዚህ አሰራሮች የተቃዋሚው የቦሮ ዲሞክራሲያዊ ፓርቲ ተመራጭ በሆኑ ሶስት የክልሉ ምክር ቤት አባላት ተቃውሞ ገጥሞታል። የተቃዋሚው የቦሮ ዲሞክራሲያዊ ፓርቲ ተመራጭ የሆኑት የምክር ቤት አባሉ አቶ ተስፋሁን ለቢቢሲ ይህንን ብለዋል።
አዲስ ምርጫ ክልል ማዋቀሩ አይቻልም ስለተባለ የ165ቱን በፍትሐዊነት ማከፋፈል ነው የተሰራው፣ የሚጸድቅ ነገር የለም ብለው ማስተባበያ ሰጠ። ጥያቄው ተነስቶ ነበረ። ከዛ በኋላ አይ አብራሞ እና ኡራ የሚባል የምርጫ ክልል ስለሌለ፣ ምርጫ ቦርድ ስለማያውቅ አዲስ የተፈጠረ ነገር የለም፣ የተጨመረውን የወንበር ቁጥር ለምርጫ ክልሎች ማከፋፈል ስራ ነው የተሰራ። እዚህ ላይ ጥያቄ ለምን ይበዛል ብለው እዛው እርስ በርሳቸው የእነሱ ሰዎች አስተያየት ሰጡ። በዛ መሰረት ወደ vote ሄዱ። እኛ አንፈልግም ብለን ታቅቦ አደረግንን።
የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ጉህዴን ተመራጭ የሆኑት የምክር ቤት ተወካይ አቶ ለሜሳ ናኖም ያቀረቡትን ተቃውሞ እንዲህ ሲሉ ገልጸዋል።
Actually ይሄ የመጀመሪያው ላይም ተቃውሞ ነበረ። ከቦዴፓ ጋር ተካሶ ከፌዴራል ምርጫ ክልል ማሻሻል መጨመር የሚችለው ራሱ ስልጣን የተሰጠው ምርጫ ቦርድ ነው እንጂ ክልል ምክር ቤት አይደለም በሚል ሙግት ክርክሩም ያው ብይን አግኝቶ ያንን ለመቀልበስ ሲባል ምርጫ ክልል አይደለም የጨመርነው፣ በየደረጃ እርከን ምክር ቤት አባላት ቁጥር ነው የጨመርነው። እኛ እንደ ተፎካካሪ ፓርቲ ደግሞ ያነሳነው አሁን ለምሳሌ እዚህ አሶሳ ወረዳ የሚባለው አፈርሶታል። በፊት አሶሳ ወረዳ ነበረው፣ ስድስት ክልል ምክር ቤት መቀመጫ ነበረው። አሁን እሱ አፈርሶ ወደ ለሁለት አካፍሎታል። ኡራና አብራሞ የሚባል ወረዳ ለሁለት ሲያካፍሉት አሁን ቅርብ ጊዜ ባሻሽሉት ወደ 21 መቀመጫ ነው የተሰጠው። ይሄ ፍትሐዊ አይደለም ብለን ተቃውሞ አቅርበናል። እኛ እንደ ተፎካካሪ ፓርቲ ይሄ ለማድረግ ደግሞ በአንደኛው የህዝብና ቤት ቆጠራ መካሄድ አለበት የሚል እንደ አንድ issue አነስተናል። ሁለተኛ ደግሞ ምርጫ ቦርድ ጋር በመነጋገር ምርጫ ቦርድ ማሻሻያ አድርጉ ሲባል ነው ማድረግ የሚቻለው የሚል በአብላጫ ድምፅ ወስደዋል እነሱ።
የምክር ቤት አባላቱ በፌዴራል ደረጃ ላለው የህገ መንግስት ጉዳዮች አጣሪ ጉባኤ ባቀረቡት አቤቱታም ሁለት አዋጆች ኢ ህገ መንግስታዊ፣ ያልነበሩ፣ ያልተደነገጉ እንዲባሉና ተፈጻሚ እንዳይሆኑ ተብሎ እንዲወሰን ጠይቀዋል። ተመራጮቹ ለእነዚህ ጥያቄዎች በምክንያትነት የጠቀሱት አንዱ ምክንያት የምክር ቤቱ ወንበር ከ99 ወደ 165 ያደገበት መንገድ የህዝብ ብዛትን ያላማከለ ነው የሚል ነው። የምርጫ ክልሎችን የማዋቀር ስልጣን የኢትዮጵያ ብሔራዊ ምርጫ ቦርድ እንጂ የክልሉ ምክር ቤት አለመሆኑንም በመጥቀስ ተችተዋል። ይህ አወዛጋቢ አዋጅ የጸደቀው ባለፈው የካቲት ወር ሲሆን አቤቱታው በሂደት ላይ ነው። አቤቱታውን ካቀረቡት የምክር ቤት አባላት መካከል አንዱ የሆኑት አቶ ዮሐንስ ተሰማ ጥያቄው ከቀረበ ከቀናት በኋላ በቁጥጥር ስር የዋሉ ሲሆን ላለፉት 5 ወራት በእስር ላይ ናቸው። የክልሉ ምክር ቤት ምርጫ ክልሎች የሚኖራቸውን የህዝብ ተወካዮች ብዛት ያሳደገውን ይህንን ውሳኔ ያጸደቀው ባለፈው ሳምንት እሁድ ባደረገው መደበኛ ጉባኤ ላይ ነው። ውሳኔው ለምክር ቤት አባላት የተገለጸው ለ2 ቀናት በቆየው ጉባኤ ማጠናቀቂያ ላይ እንደሆነና የአዋጅ ማሻሻያ ሳይቀርብ በቃል በቀረበ ገለጻ ላይ ተመስርቶ መሆኑን የምክር ቤቱ አባላት ገልጸዋል።
Totally ይሄንን ያሻሻሉትን ነገር ያማከለ እሱን በሚመለከት የተጻፈ ነገር ለምክር ቤት አባላት አልተሰራጨም።
በንግግር ነው ያው የባለፈው የመጀመሪያ ጉባኤ ላይ ስለቀረበ የምርጫ ክልል የሚለውን ብቻ እሱን pick አድርጎ በሀሳብ ደረጃ ቀሪውን እንዳለ ነው።
የውሳኔው ይዘት ለምክር ቤት አባላቱ የተገለጸው በክልሉ የአስተዳደር ምክር ቤት የህግ አማካሪ አማካኝነት እንደሆነ ተነግሯል። የአዋጅ ማሻሻያ ረቂቅ ባልቀረበበት ሁኔታ በበፊቱ አዋጅ ላይ የተደነገጉ ጉዳዮችን የሚቀይር የውሳኔ ሀሳብ መቅረቡን የተቃወሙ የምክር ቤት አባላት አጀንዳው ወደ ሌላ ቀን እንዲዘዋወር ጠይቀው እንደነበርም አስታውሰዋል። የክልሉ መንግስት በበኩሉ የመቀመጫዎች ብዛትን ያሳደገው አዋጅ ከዚህ በፊት የጸደቀ ስለሆነ አሁን አዲስ ምርጫ ክልል ማቋቋም ስለማይቻል ትርፍ ወንበሮች ለወረዳዎች በሙሉ የተሸነሸነው ፍትሐዊ በሆነ መንገድ ነው፣ የጸደቀ አዋጅ ስለሆነ አሁን በድጋሜ ማጽደቅ አያስፈልግም የሚል ማብራሪያ መስጠቱንም ገልጸዋል። በመጨረሻም የውሳኔ ሀሳቡ በአብላጫ ድምፅ መጽደቁን የምክር ቤት አባላቱ ተናግረዋል። ቢቢሲ በጉዳዩ ላይ ከቤኒሻንጉል ጉሙዝ ክልል ምክር ቤትና የመንግስት ኮሚኒኬሽን ጉዳዮች ቢሮ ማብራሪያ ለማግኘት ያደረጋቸው ጥረቶች የመስቀል ኮሚቴ በኦሮሚያ ክልል የቀጠለው ግጭት በሰላማዊ ሰዎች ላይ አስከፊ ቀውስ እያደረሰ መሆኑን አስታውቋል። አጭር ዘገባ አለን።
ኮሚቴው ዛሬ ሐሙስ ባወጣው መግለጫ በኦሮሚያ ክልል የመንግስት ኃይሎችና የኦሮሞ ነጻነት ሰራዊት እያደረጉት ያለው ውጊያ የሰላማዊ ሰዎች ሕይወት ላይ ከባድ ጫና እያስከተለ መሆኑን ገልጿል። መንግስት ሸኔ ብሎ የሚጠራው የኦሮሞ ነጻነት ሰራዊት ላለፉት 6 ዓመታት በክልሉ ውስጥ ከመንግስት ወታደሮች ጋር እየተዋጋ ይገኛል። በምዕራብና ደቡብ ኦሮሚያ አካባቢዎች በስፋት የሚንቀሳቀሰው ይህ ታጣቂ ቡድን በተለያዩ ጊዜያት በሰላማዊ ሰዎችና በአካባቢው ባለስልጣናት ላይ ከሚፈጸሙ ግድያዎች ጋር ስሙ በተደጋጋሚ ይነሳል። ከኦሮሞ ነጻነት ግንባር ኦነግ የተነጠለው የኦሮሞ ነጻነት ሰራዊት ፈጽሟቸዋል በተባሉ ጥቃቶች ጋር በተያያዘ በኢትዮጵያ የሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀ ቡድን ነው። በኦሮሚያ ክልል በቀጠለው ግጭት የተነሳ ነዋሪዎች እንደ ጤናና ሌሎች መሰረታዊ አገልግሎቶችን ለማግኘት መንቀሳቀስ አደገኛ ሆኖባቸዋል ሲል የዓለም አቀፉ ቀይ መስቀል ኮሚቴ በመግለጫው ላይ ገልጿል። መግለጫው እንዳለው በኦሮሚያ ክልል እየተካሄደ ያለው ግጭት በብዙ ማህበረሰቦች ላይ በተለይም ርቀው በሚገኙ አካባቢዎች ላይ ከፍተኛ ጉዳት እያደረሰ ነው። ሰላማዊ ሰዎች በክልሉ በቀጠለው ግጭት ከፍተኛ ጉዳት እየደረሰባቸው ነው። ብዙ ሰዎች ተገድለዋል ወይም ቆስለዋል። እንዲሁም አነስተኛ እርዳታ ወደ ክልሉ እየገባ ነው ሲል መግለጫው አስታውቋል። ኮሚቴው ምንም እንኳን የሰላማዊ ሰዎች ኑሮ እየተጎዳ ቢሆንም፣ በርካታ ሰዎች እየሞቱና እየቆሰሉ ቢሆንም በክልሉ የሚካሄደው ግጭት ትኩረት አላገኘም ማለቱን የፈረንሳይ ዜና ወኪል ኤኤፍፒ ዘግቧል። ብዙ ማህበረሰቦች ከውጊያ ቀጠናዎች በሁለቱም በኩል ወይም ተለዋዋጭ በሆኑት የውጊያ ሜዳዎች አቅራቢያና ዙሪያ ይኖራሉ። ይህ ማለት ተደጋጋሚ ግጭቶች እንቅስቃሴዎችን ከባድና አደገኛ ያደርጉባቸዋል ለነዋሪዎች ሲል በግጭት ቀጠና የሚገኙ ነዋሪዎች የሕክምና አገልግሎት ጭምር ለማግኘት መቸገራቸውን በመግለጫው ተመላክቷል። እንደ አውሮፓውያኑ በ2018 የዓለም አቀፍ ታዛቢዎች የኦሮሞ ነጻነት ሰራዊትን በጥቂት ሺዎች የሚቆጠሩ ታጣቂዎች እንዳሉት ተናግሮ የነበረ ቢሆንም በቅርብ ዓመታት ውስጥ የታጣቂዎቹ ቁጥር በከፍተኛ ሁኔታ እንደጨመረ ያምናሉ። ይህም ሆኖ ግን ቡድኑ በኢትዮጵያ መንግስት ላይ ከፍተኛ ስጋት ለመፍጠር በበቂ ሁኔታ የታጠቀና የተደራጀ አይደለም ይላሉ። በህዳር ወር የኢትዮጵያ ሰብአዊ መብት ኮሚሽን የኦሮሞ ነጻነት ሰራዊት ፈጽሞታል በተባለ ጥቃት የዞን አስተዳዳሪን ጨምሮ የ48 ሰዎች ህይወት ማለፉን አስታውቆ ነበር። በቅርቡ የኦሮሞ ነጻነት ሰራዊት ከ200 በላይ የኢትዮጵያ መከላከያ አባላትን ገድያለሁ ማለቱ ይታወሳል። የኢትዮጵያ መከላከያ ሰራዊት እንዲሁ በርካታ የታጣቂ ቡድን አባላትን መግደሉን ወይም በቁጥጥር ስር ማዋሉን በተለያየ ጊዜ ተናግሯል። በሁለቱም ወገኖች የሚወጡትን መረጃዎች ከገለልተኛ ወገን ማረጋገጥ ከባድ ነው። የኢትዮጵያ መንግስት በኦሮሚያ ክልል ከሚያካሂደው ውጊያ በተጨማሪ በአማራ ክልልም ከፋኖ ታጣቂዎች ጋር ላለፉት 2 ዓመታት ውጊያ እያካሄደ ይገኛል። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውና መንግስት ሸኔ የሚለው ታጣቂ ቡድን ከጥቂት ዓመታት በፊት ከኦሮሞ ነጻነት ግንባር ወይም ኦነግ ተለይቶ የወጣ ታጣቂ ቡድን ነው። ባለፉት 6 ዓመታት በተለያዩ የኦሮሚያ ክፍሎች ውስጥ የሚንቀሳቀሰው መንግስት በሽብር ቡድንነት የፈረጀውና ሸኔ የሚለው የኦሮሞ ነጻነት ሰራዊት ከክልሉና ከፌዴራል መንግስት ሰራዊት ጋር ግጭት ውስጥ ቆይቷል። በዚህ ሳቢያ በመቶዎች የሚቆጠሩ ሰዎች መገደላቸውም በተለያየ ጊዜያት የተዘገበ ሲሆን ከፍተኛ ቁጥር ያላቸው ነዋሪዎች ደግሞ ቤት ንብረታቸውን ከማጣታቸውን ባሻገር ለመፈናቀል መዳረጋቸው ይታወቃል።
አባላት ያሉት ዘ ሱዳን ዶክተርስ ኔትወርክ የተባለ የሙያ ድርጅት በመጠለያው ያለው የሰብአዊ ሁኔታ እየተባባሰ መምጣቱን አስታውቋል።
አገሪቱን ባወደመው የ27 ወራት የእርስ በርስ ጦርነት ምክንያት የተፈጠረው የረሃብ ቀውስ በተፈናቃዮች ዘንድ ያለውን የተመጣጠነ ምግብ እጥረት እንዲስፋፋ ማድረጉንም ገልጿል። በኤልዳኢን ከተማ ውስጥ የሚገኘው መጠለያ ቢያንስ 7000 ሰዎች የሚኖሩበት ሲሆን በተደጋጋሚ ጊዜያትም በታጣቂ ቡድኖች ጥቃት ሲደርስበት ቆይቷል። በአገሪቱ ረሃብ መከሰቱ ለመጀመሪያ ጊዜ የተገለጸው በምዕራብ ዳርፉር በሚገኝ ካምፕ ውስጥ ነበር። ከዚያን ጊዜ አንስቶ ግን ረሃቡ ወደ ሌሎች አካባቢዎችም ተስፋፍቷል። ዘ ሱዳን ዶክተርስ ኔትወርክ ላግዋ ካምፕን አስመልክቶ ማክሰኞ ዕለት ባወጣው መግለጫ ዓለም አቀፉ ማህበረሰብና የሰብአዊ ድርጅቶች ለካምፑ ነዋሪዎች በተለይም ለህጻናትና ለነፍሰ ጡር ሴቶች ምግብና መሰረታዊ የጤና እንክብካቤ ለማቅረብ አስቸኳይ እርምጃ እንዲወስዱ ጥሪ አቅርቧል። ካምፑ የሚገኝባት የምስራቅ ዳርፉር ዋና ከተማ ኤልዳኢን ከሱዳን ጦር ጋር እየተዋጋ ባለው ፈጥኖ ደራሽ ቁጥጥር ስር ነች። ሶስተኛው ዓመቱን የያዘው የሱዳን የእርስ በርስ ጦርነት የሰብአዊ ድጋፍ አቅርቦቶች እንዲደናቀፉ፣ ኢኮኖሚው እንዲፈራርስ እንዲሁም ማህበራዊ አገልግሎቶች እንዲቋረጡ ምክንያት ሆኗል። እነዚህና ሌሎች ምክንያቶች ደግሞ የምግብ ቀውሱን አስከትለዋል። በአገሪቱ ከሚታየው የረሃብ ሁኔታ በተጨማሪ በዳርፉር የኮሌራ ወረርሽኝ ሊከሰት እንደሚችል የእርዳታ ቡድኖች አስጠንቅቀዋል። የተባበሩት መንግስታት ድርጅት በታዊላ ከተማ በበሽታው የተያዙ ሰዎች ቁጥር እየጨመረ መምጣቱን ገልጿል። በከተማው ከሰኔ ወዲህ 1500 ከባድ ህመም ያጋጠማቸው ሰዎች በኮሌራ መያዛቸው እንደተረጋገጠ ሪፖርት ተደርጓል። የውሃና የንጽህና አጠባበቅ አገልግሎቶች መቋረጥ በአገሪቱ ካለው ዝቅተኛ የክትባት ሽፋን ጋር ተዳምሮ የኮሌራ ወረርሽኝ አደጋን እንደጨመረም የተባበሩት መንግስታት አስታውቋል። ሱዳን ከ2 ዓመት በፊት የእርስ በርስ ጦርነት ውስጥ የገባችው በአገሪቱ ሰራዊትና በፈጥኖ ከፍተኛ የትጥቅ ግጭት ብቻ ነው። ሁለቱ ባላንጣዎች አንድ ላይ መፈንቅለ መንግስት በመፈጸም ስልጣን የያዙ አጋሮች የነበሩ ቢሆንም በዓለም አቀፍ ደረጃ በተደገፈው አገሪቱን ወደ ሲቪል አስተዳደር የማሸጋገር እቅድ ምክንያት ተለያይቷል። በዚህ ምክንያት የተቀሰቀሰው ጦርነት በዓለም ላይ እጅግ የከፋው የሰብአዊ ቀውስ ሱዳን ውስጥ እንዲከሰት ምክንያት ሆኗል። እስካሁን በ10 ሺዎች የሚቆጠሩ ንጹሐን ተገድለዋል። ከ12 ሚሊዮን በላይ የሚሆኑትም ከመኖሪያቸው ለመፈናቀል ተገደዋል። 1 ሚሊዮን ገደማ ሰዎች ደግሞ በረሃብ ላይ ይገኛሉ። የካናዳ ጠቅላይ ሚኒስትር ማርክ ካርኒ በመጪው መስከረም ፍልስጤምን በአገርነት እውቅና እንደሚሰጡ ገለጹ። በዚህም ካናዳ አገርነት ለፍልስጤም እንሰጣለን ያለች ሶስተኛዋ የቡድን ሰባት አባል አገር ሆናለች። ከዚህ ቀደም ዩኬና ፈረንሳይ ተመሳሳይ ሀሳብ ማንሳታቸው ይታወሳል። ይህ በእንዲህ እያለ የካናዳን ውሳኔ ተከትሎ ዶናልድ ትራምፕ ካናዳን በንግድ እንደሚቀጡ አስጠንቅቀዋል። ለመሆኑ ለፍልስጤም የአገርነት እውቅና መስጠት ማለት ምን ማለት ነው? አሁን ባለችበት ቁመና ፍልስጤምን አገር ብለን የማንጠራትስ ለምንድን ነው? ዶክተር ነገራ ጉደታ በጀርመን የፖለቲካ ሳይንስ ተመራማሪን አነጋግረናል።
አገር አይደለችም። እንደዚህ አይነት እውቅና የሰጧት ብዙ ሀገሮች አሉ ዓለም ላይ፣ ግን fully የራሷን ድንበር ኖሯት የራሷን ሉዓላዊነት ኖሯት አገር ሆና አይደለችም። ግን Palestine territory ተብሎ ነው የሚጠሩት። በ UN ም በሌላ ዓለም አቀፍ ተቋማትም territory ናቸው እንጂ ሀገር አይደሉም።
ሀገር ያልሆነችው ለምንድን ነው?
ሀገር ያልሆነችው ፓለስታይን ራሴ territory ነው ብላ የምታምነውን እስራኤል ያው መቀማት ስለምትፈልግ በዛ ምክንያት ነው። ያው ጫናም አለ፣ diplomatic ጫናም። ያው ሀገር ስትሆን መጀመሪያ እውቅና የሚሰጥ ከጎረቤት ነው። ያ ነው ምክንያቱ፣ ሌላ አይደለም።
አሁን የ two state solutions የሚለው በተደጋጋሚ እንሰማዋለን በሚዲያ። ይሄ ስምምነት የአውሮፓ ህብረትም አሜሪካም እስከ ቅርብ ጊዜ ድረስ ድጋፍ ስትሰጠው የነበረ ነው። Two state solution ሲባል የሁለት ሀገርነት ስምምነት ምንድን ነው?
እስራኤል አንድ የራሷ የቻለች ሀገር፣ ከዛ ፓለስታይን ደግሞ ያው ጎን ለጎን ጎረቤት ሀገር ሆኖ ሁለት ሀገር እንዲሆኑት ነው። አሁን እስራኤል የራሷን ሀገር አላት፣ የራሷን ድንበር፣ የራሷን army፣ everything recognition አላት። በ UN ም አባል ናት፣ በሌሎች ሌሎች ተቋማትም እንደዛው። ፓለስታይን ግን ሀገር አልሆነችም። ምክንያቱም የተወሰነን territory West Bank ምናምን የሚባሉትን እስራኤል still claim ታደርጋለች። የጋዛ Strip የሚባሉትንም አሁንም እስራኤል claim ስለምታደርግ ያ two state solution ሊፈጸም አልቻለም።
ወደ ዛሬው ጥያቄ፣ ወደ ዋናው ጥያቄ ስንመለስ ዛሬ ካናዳ፣ ከዚህ ቀደም ደግሞ ፈረንሳይ፣ እንግሊዝም እንዲሁ ማስጠንቀቂያ ሰጥታለች። ለፍልስጤም ሀገርነት እውቅና እንሰጣለን እያሉ እውቅና ሲሰጡ እነዚህ ሀገሮች ምንድን ነው የሚለወጠው? ለፍልስጤማውያን ምን ማለት ነው? በፖለቲካ ትርጉሙስ ምን ማለት ነው ሀገርነት እውቅና ማግኘት?
አዎ፣ ለነሱ ማለት ያው ለዘመናት የቆየ ጥያቄያቸው ስተገኘለት ማለት ነው። ምክንያቱም እነዚህ ቀላል ሀገራት አይደለም። አንተ የጠቀስካቸው ሀገራት የ G7 አባል ሀገራት ናቸው። የኔቶ አባል ሀገራት ናቸው። ዓለም ላይ heavyweight diplomatic ተሰሚነታቸው በጣም የገዘፈ ሀገራት ናቸው እና ለፍልስጤሞች ቁመናቸው በዓለም አቀፍ ደረጃ ራሱ፣ በዓለም አቀፍ ፖለቲካ ራሱ ቁመናቸው፣ ተሰሚነታቸው፣ የጥያቄያቸው legitimacy ራሱ ከፍ ይላል ማለት ነው። ድምጻቸውም ከፍ ይላል። Diplomatically ም economically ም ከሌሎች ሀገሮች ጋር እኩል መራመድ ይችላሉ። የሚጠየቀው ነገር ካለ መጠየቅ፣ ስምምነትን መፈረም ይችላሉ። ነፃ ሀገር ሆኖ ማለት ነው። ግን እኔ እንደሚመስለኝ ይሄ ያው condition ነው፣ conditionally ነው ያሉት። በደንብ አዳምጠህ ከሆነ ራቡ እየተባባሰ ስለሆነ፣ አሁን ጋዛ ላይ ያለ ራቡ እየተባባሰ ስለሆነ ያው ኮሪደሩ እንዲከፈት እስራኤል ላይ ጫና ለማድረግ የተጠቀሙት ይመስለኛል። Immediate cause ኡ ከጠየቀኝ በጋዛ እና በፍልስጤም ያለው የራብና ህጻናት ላይ እየደረሰ ያለው አስከፊ ችግር እንዲቆም ለማለት ተብሎ ነው። ግን እንድምታው በጣም diplomatically ም ለነሱ humanitarian impact ኡም humanitarian consequence ኡም ለሰብአዊነትም ለዲፕሎማሲም ከፍ ያለ አንድምታ ያለ።